يقول المؤلف رحمه الله: الحديث 25 عن أم قيس بنت محصن الأسدية أنها أتت بابن لها صغير لم يأكل الطعام إلى رسول الله صلى الله عليه وسلم، فأجلسه رسول الله صلى الله عليه وسلم في حجره، فبال على ثوبه، فدعا بماء فنضحه على ثوبه ولم يغسله. وفي حديث عائشة أم المؤمنين أن رسول الله صلى الله عليه وسلم أتي بصبي فبال على ثوبه، فدعا بماء فأتبعه إياه، ولمسلم: فأتبعه بوله ولم يغسله. البخاري ومسلم. الحمد لله رب العالمين، الصلاة والسلام على أكرم المرسلين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ዛሬ ኢንሻአላህ ክፍል 17ን እንማማራለን። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث 25 عن أم قيس بنت محصن الأسدية أنها أتت بابن لها صغير لم يأكل الطعام إلى رسول الله صلى الله عليه وسلم، فأجلسه رسول الله صلى الله عليه وسلم في حجره، فبال على ثوبه، فدعا بماء فنضحه على ثوبه ولم يغسله. وفي حديث عائشة أم المؤمنين أن رسول الله صلى الله عليه وسلم أتي بصبي فبال على ثوبه، فدعا بماء فأتبعه إياه، ولمسلم: فأتبعه بوله ولم يغسله. البخاري ومسلم. እንግዲህ باب في المذي وغيره የሚለው ርዕስ ላይ ነው የምንገኘው። ስለ መዝይ የሚያወራውን ጨርሰን ስለ ሌሎቹ ርዕስ ላይ ነው ያለነው። الحديث 25 25ኛው ሐዲስ ይላል። عن أم قيس بنت محصن፣ ኡሙ ቀይስ ከምትባል ሴትዮ ከሚሕሰን ልጅ አሰድያ ከሆነችው ጎሳዋ የተወራ ነው ሐዲሱ። أنها أتت እሷ መጣች፣ بابن لها صغير ህፃን ልጇን ይዛ መጣች። لم يأكل الطعام ከወተት ሌላ ምግብ ያልበላ፣ ወተት ይጠባል ግን ሌላ ምግቦችን ያልተመገበ። ወዴት መጣች ታዲያ? إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ዘንድ መጣች። فأجلسه ነቢ ደግሞ ልጁን ተቀብለው አስቀመጡት። فأجلسه رسول الله صلى الله عليه وسلم في حجره ታፋቸው ላይ ወይም ጭናቸው ላይ ልጁን አስቀመጡት። فبال ሽንቱን ሸና፣ على ثوبه ልብሳቸው ላይ፣ ህፃኑ ልጅ ነቢ ልብስ ላይ ሽንቱን ሸናበት። فدعا بماء ውሃ አምጡልኝ አሉ። فنضحه አርከፈከፉት ውሃውን፣ على ثوبه ልብሳቸው ላይ፣ ولم يغسله ልብሳቸውን አላጠቡትም። ዝም ብለው ውሃ ከፍከፍ አደረጉበት እንጂ አላጠቡትም ይላል። وفي حديث عائشة أم المؤمنين የሙእሚኖች እናት ከሆነችው ከአይሸቱ የተወራው ደግሞ أن رسول الله صلى الله عليه وسلم የአላህ መልእክተኛ أتي بصبي ህፃን ልጅ መጣለወት አሉ። فبال على ثوبه ልብስዎ ላይ ነቢ ልብስ ላይ ሽንቱን ሸና ልጁ። فدعا بماء ውሃ አምጡልኝ አሉ። فأتبعه إياه እዚያው ሸናበት ቦታ ላይ ውሃውን ደግሞ አስከተሉት፣ በውሃ አጠቡት ማለት አፈሰሱበት።
ይህንን ሐዲስ ቡኻሪ ሙስሊም አውርተውታል ይላል። ግማሹን ቡኻሪ ግማሹን ሙስሊም፣ በጥቅሉ ቡኻሪና ሙስሊም ያወሩት ሐሳብ ነው። ወደ ጥቅል ሐሳቡ ስንሄድ ሶሃበተል ኪራም አላህ ስራቸውን ይውደድላቸውና ልጆቻቸውን ህፃናቶቻቸውን ይዘው ወደ ነቢ ሰለላሁ ዐለይሂ ወሰለም ይመጡ ነበር። ለምን ከተባለ የነቢዩን በረከት እንዲያገኙና ዱዓ እንዲያደርጉላቸው ለልጆቻቸው። እናም ነቢ ሰለላሁ ዐለይሂ ወሰለም አዛኝና ስነ ምግባራቸው በጣም ያማረ የተዋበ ስለነበሩ እነዚህን ህፃናቶች ይቀበሏቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም በሽባሻ ፊታቸውንና ሰመሐነታቸውን በማሳየት ገራገርነታቸውን በማሳየት ይቀበሉና ህፃኖቻቸውን ዱዓ ያደርጉላቸው ነበረ። እናም እሙ ቀይስ የምትባለው ሴትዮ ከወተት በስተቀር ምግብ ያልበላ የሆነው ልጇን ይዛ መጣች ነቢዩ ዘንድ ሰለላሁ ዐለይሂ ወሰለም። ከእዝነታቸው የተነሳ ነቢ ጭናቸው ወይም ታፋቸው ላይ አስቀመጡት። ህፃን ልጁ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሽንቱን ሸናባቸውና ውሃ አምጡልኝ አሉ ነቢ። እዚያ ቦታ ላይ ሽንቱ ቦታ ላይ ውሃውን አርከፈከፉት፣ አላጠቡትም ነው የሚለው። እንግዲህ ዑለማዎች በዚህ መካከል እዚህ ህግ ላይ ኺላፍ አንስተዋል ወይም ተለያይተዋል ይላሉ ሼኽየው። አንዳንዶቹ ዑለማዎች የሴትም የወንድም እንደዚሁ ነው ይቻላል። ሴትም ልጅ ከሸናችብህ ህፃን ሆና ምግብ ያልበላች ከሆነች ከወተት በስተቀረ ምግብ ያልበላች ከሆነች እሷም ሽንት ላይ ማርከፍከፍ ይፈቀዳል ይላሉ። ሌሎቹ ደግሞ አይ ለወንድም ለሴትም የግድ ማጠብ ነው እንጂ ማርከፍከፍ አይበቃም የሚሉ አሉ። ይህን ተናገሩና ሼኽየው كلا الطائفتين لم يستندا إلى دليل ይላሉ። ሁለቱም እነዚህ ክፍሎች ምንም ወደ መረጃ የተጠጉት የላቸው፣ መረጃ የላቸውም ይላሉ። ሶስተኛውና ትክክለኛውን ሲናገሩ የወንድ ልጅ ሽንት ከሆነ መርከፍከፍ ያበቃዋል። ከፍከፍ ካረክበት ፈሰስ ካረክበት ያበቃዋል። የሴት ከሆነ ደግሞ መታጠብ አለበት የሚለው ግልጽ የሆኑ ሐዲሶችና ሶሒህ የሆኑ ሐዲሶች የሚያመላክቱት ይህንን ነው። ይህ ደግሞ የአኢማዎች መዝሀብ ነው። ሻፍዒ፣ የአሕመድ፣ የኢስሐቅ እብኑ ራውሄ፣ የአውዛዒ፣ እብን ሐዝም፣ እብን ተይሚያ፣ እብን ቀይም፣ እብኑ ሰዕዲም ይህንኑ መርጠውታል። ብዙዎቹ ሙሐቂቆች ይህንን ተቀብለውታል ይላል። ጠይብ ከዚህ ሐዲስ ምንድን እንረዳለን ታዲያ ከተባለ አንደኛ የወንድ ልጅ ሽንት ነጃሳ ነው። ህፃንም ቢሆን ውሃ መርከፍከፍ አለበት። ሁለተኛ መርከፍከፍ እንደሚያበቃ ፈሳሽ የሆነ ውሃ ባይደረግበትም እንኳን የሚፈስ የሆነ ትንሽ ማርከፍከፍ የህፃን ልጅ ወንድ ሆኖ ህፃን ልጅ ከወተት በስተቀር ሌላ ምግብ ያልበላ ከሆነ ማርከፍከፍ እንደሚበቃ እንደሚያብቃቃ። ሶስተኛ የነቢዩን ሰለላሁ ዐለይሂ ወሰለም አኽላቅ ስነ ምግባር ጥሩና ምርጥ የሆነ ስነ ምግባራቸውንና ላቅ ያለ ትሁትነታቸውን እንማማርበታለን ይላል። ፋኢዳ አሉ ሼኽየው ዑለማዎች የወንድ ልጅ ማርከፍከፍ ይበቃል የተባለበት የሴት ልጅ ደግሞ መታጠብ አለበት እንደ ትልቆቹ የተባለውን ምክንያቱን ይሄ ነው ይሄ ነው በማለት ብዙ ተናግረዋል። እያንዳንዳቸው ጥበቡንና ሕክማውን ለማወቅ ብዙ ጥረዋል። በመካከላቸው ያለው የመጣበትን ልዩነት ማለት ነው። ከነዚያ ውስጥ ሻል ያለ የሚባለውን አመለካከት ሁለቱን ልናገር አሉ። አንደኛው ወንድ ልጅ በባህሪው ሰውነቱ ውስጥ ያለ ሙቀትና ሐራራ ምግቦችን የመፍጨት ኃይል አለው። በተለይ የሚመገበው ምግብ ደግሞ ወተት ሲሆን በጣም አድርጎ እነሱን የመፍጨትና የመቆጣጠር አቅም አለው። እነሱ ወደ መጥፎነት እንዳይቀየሩ የማድረግ ይላሉ። ሴት ልጆች ደግሞ እንዲህ አይነቱ አቅማቸው ደካማ ነው። በተለይ የሚበላው ምግብ እንትን ወተት ሲሆን ያንን ለመፍጨትና ለመቆጣጠር ያቅታቸዋል የሚል አመለካከት አንድ አለ አሉ። ሁለተኛው ደግሞ ይሄ ነው ትንሽ ያለ ያለ የሚባለው። ሁለተኛው የሰው ልጅ በአደቱ ወይም በባህሪ ሆኖ ወንድ ልጅ ሲመጣ በተለይ በዚያ ዘመን ለወንድ ልጅ በጣም ጉጉት አላቸው። ሴት ልጅ እስከዚህም አይደሉም እና ወንድ ልጅ የሚሸከመው የሚያነሳው የሚያቅፈው ይበዛል። ስለዚህ እሱ ደግሞ የነካው ሰው ሁሉ ይታጠብ ከተባለ ሰዎች በጣም ይቸገራሉ እና ለዚያ ነው ተኽፊፍ የተደረገላቸው። በተለይ ዲናችን ገራገር ነውና ለዚያ ነው በጣም ብዙ ሰዎች ስለሚያገኙትና ስለሚነኩት ለዚያ ነው የተግራራው ይላሉ። ለየት ያለም ደግሞ የሚሉ አሉ። ወንድ ልጅ እናቱ ማህፀን እያለ የሚመገበው መንይ ነው፣ ህፃን ልጅ ከሆነች ደግሞ ደም ነው። ይህንም የሚሉ አሉ። ወከዛሊክ ወንድ ልጅ የተፈጠረው ከአፈር ነው። መጀመሪያ ማለት ጭቃ ከጭቃ ነው የተፈጠረው አደም። ሐዋን ስንመለከት ደግሞ ከአደም ነው የወጣችው። ደምና ስጋ ነበር አደም። ስለዚህ ደምና ስጋ ደግሞ ነጃሳ ነው በሚል የወንድ ልጅ በዚያው ድሮ በነበረበት ጸደቀ፣ የሴት ልጅ ደግሞ እንደዚህም የሚሉ አለው። ግን ተዓቡድ ነው የሚሉም ዑለማዎች አሉ። ይሄንንም ብንይዘው ችግር የለውም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አደረጉ፣ እኛም አደረግን ወኸላስ። መርሐብ። ቀጣዩ ሐዲስ ደግሞ ምን ይላል? አልሐዲሱ ሳዲሰ ወልዕሽሩን 26ኛው ሐዲስ አረበኛው ላንብበው። عن أنس بن مالك رضي الله عنه قال جاء أعرابي فبال في طائفة المسجد فزجره الناس فنهاهم النبي صلى الله عليه وسلم فلما قضى بوله أمر النبي صلى الله عليه وسلم بذنوب من ماء فأهرق عليه. البخاري ومسلم. ከአነስ ብኑ ማሊክ ተይዞ የተወራ ሐዲስ ነው። ስራቸውን አላህ ይውደድላቸውና እንዲህ አሉ። جاء أعرابي አንድ የገጠር ሰው መጣ። فبال في طائفة المسجد ከመስጂዱ አንድ አቅጣጫ ላይ ሽንቱን ሸና። فزجره الناس ሰዎቹ አጭረፈረፉት፣ ከለከሉት። አንተ እንዴት መስጂድ ምናምን ተው ተው አሉት። فنهاهم النبي صلى الله عليه وسلم ሰዎቹን ደግሞ ነቢዩ ተውት፣ ሽንቱን ይሽናና ይጨርስ ተውት አሏቸው። فلما قضى بوله ሽንቱን ሸንቶ እንደጨረሰ أمر النبي صلى الله عليه وسلم ነቢዩ አዘዙ بذنوب አንድ አኮሌ ወይም ባልዲ በለው من ماء ውሃ የያዘ አምጡልኝ አሉ። መጣ። فأهريق عليه እሱ ሸናበት ቦታ ላይ ተፈሰሰ ውሃው። መሬት ደግሞ የሚታጠበው ውሃውን ድፍት በማድረግ ነው፣ ላዩ ላይ ነው የሚልህ። طيب غريب الحديث أعراب የሚባለው ጀምዕ ነው፣ ገጠሬዎች ለማለት ነው። ለአንድ ሰው ኒስባው አይደረግም ይላል። ሌላው في طائفة المسجد ማለት ደግሞ في ناحية المسجد ከመስጂድ በአንድ አቅጣጫ ወይም አንድ ጎኑ ላይ ሽንቱን ሸና ማለት ነው። فزجره الناس ማለት نهروه ማለት ነው። አጭረፈረፉት፣ ከለከሉት እንደማለት ነው። بذنوب ذنوب የሚለው ዛል አድርገህ ፈትሐ አድርገህ ማለት ነው። الدلو الممتلئ ውሃ የሞላ ሲሆን ደልው ወይም እቃው ወይም ባልዲው ذنوب ይባላል። ذنوب እንዳትል ذنوب። طيب ውሃ ከሌለው دلو ነው የሚባለው። ውሃ ከሌለው ذنوب ተብሎ አይጠራም ይላል። فأهريق عليه የሚለው አስሉ أريق عليه ነበረ። ከዚያ በኋላ ወደ ሀምዚቱ ወደ ሀ ተቀየረችና ከዚያ ሀምዝ ተጨመረችለት أهريق ሆነ ነው የሚለው። فهريق ነበር፣ ሀምዝ ተጨምራ فأهريق ሆነ ይላል። ይሄ እንግዲህ ያው مبني للمجهول ነው፣ አስሉን ለመናገር ነው ቋንቋቸውን። ጠቅለል ባለመልኩ የዛሬው ትምህርት የሚያስረዳን ደግሞ የአረቦች ባህሪ መሀይምነትና ኋላ ቀርነት እንደሆነ፣ ከሰውና ከዒልም የራቀ ሰው ያው እንዲህ ያለ ነገር እንደሚያጋጥመውም ጠቆም ያደርግና ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ከባልደረቦቻቸው ጋር መስጂድ ነበዊ ተቀምጠው እያለ አንድ የገጠር ሰው እየመጣና ከመስጂዱ አንድ አቅጣጫ በኩል ሽንቱን ሸና። ይሄ ድሮ ገጠር ላይ ያሉ ወይም ደግሞ ሜዳ ላይ እንደሚሸኑት መሰለው። በቃ አልገባውም ሰውየው በደንብና ከዚያ ይህንን ሲመለከቱ ሶሃቦቹ በጣም እንትን አሉት፣ አካበዱት። ሊአኑ የመስጂድ ክብር እነሱ ያውቃሉ። ያንኛው አልገባውም ጭራሽና አዲስ መጥቶ ነው። ከዚያም ተቆጡት፣ እንደዚህ አንተ እንዴት ትሸናለህ ምናምን ብለው ማለት ነው። ግን የጥሩ ስነ ምግባር ባለቤት የሆኑት ነቢ ሰለላሁ ዐለይሂ ወሰለም ሰዎችን በማበሰርና በማግራራት የተላኩ የሆኑት ነቢ ሰውየውን በቀስታና በለዛባነት አስተማሩት። ተው መጀመሪያ ሰዎችን ተውት አሏቸው። አንደኛ እሱ እንደከለከሉት እየሸና ቢወጣ ብዙ ቦታዎችን ሊበክል ነው። ሁለተኛ ደግሞ አቋርጦ ቢወጣ ያንን ሽንቱን ቢቆጣጠረው ምናልባት በሽታ ሊፈጠርበት ይችላል ማለት ነው፣ ሽንቱን እየሸና በመካከል ስላቋረጠ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ቆይ አሉና ቀስ ብለው ሰዎችንም አረጋግተው እሱንም ሽንቱን ከጨረሰ በኋላ ነገሩት ማለት ነው። ውሃ አምጡልኝ አሉ። ውሃ አፈሰሱበት። ውሃውም ጸዳ፣ ቦታውም ጸዳ። ሰውየውም ከበሽታ ዳነ፣ ወይም ደግሞ ከመበሳጨትና ወደ ሌላ አቅጣጫ ከመሄድ ዳነ። እንዲያውም ይባላል ይሄ ሰውዬ ነቢዩ ዓለይሂ ሰላቱ ወሰላም በጣም ወደዳቸው ይባላል። መጨረሻ ላይ ያመጣዋል ሼኽየው።
اللهم ارحمني ومحمدا ولا ترحم معنا أحدا፣ እኔንና ሙሐመድን ብቻ ማረን እዘንልን ያ ረቢ፣ አንድንም ሰው እንዳታዝንለት አለ ይባላል። ለምን ጮኸውበታልና እነሱ ማለት ነው። ገብቷቸዋል። በዚህ አገባብ እንግዲህ ሰዎችን ዳዕዋ ስናደርግ ያልተማሩ ከሆኑ ቀስ አድርገን መሳብ እንዳለብን፣ ማስተማር እንዳለብን፣ ሐቂቀተን እስልምናን ከልብ ቢረዳ ሰው እንደው አላህ የሻበት ሸቅይ እንጂ እምቢ የሚል የለም። በጣም ምርጥ ሃይማኖት ነው። ግን እኛ ሰዎቹ እስልምና ማቅረብ አልቻልንም። እስልምናን እንደሚገባው ላናቀርበው አልቻልንም። አላህ ለፊርዓውን እንኳን ሃሩንና ሙሳን ሲልካቸው فقولا له قولا لينا لعله يتذكر أو يخشى ነበር ያላቸው። ادع إلى سبيل ربك بالحكمة والموعظة الحسنة ነበር የተባለው። ነገር ግን ነገሩን አዟዟር ነውና እኛ ወደ እስልምና ከሚገባው ይልቅ የሚበረግገውን እያበዛ ነው መጥተናል። الله المستعان። እንግዲህ ከዚህ ሐዲስ የምንረዳው ነገር ቢኖረን ሽንት ነጃሳ ነው፣ በነገራችን ላይ የታወቀ ነው። መሬት ሲነጀስ ውሃ በርከት አድርገን በማፍሰስ እንደሚጠራ እንረዳለን። ቦታ አፈሩን ከቦታው ላይ ማንሳት ወይም ደግሞ መገልበጥ እንደማይጠበቅብን፣ መስጂድን ማክበርና ማጽዳት እንዳለብን፣ የነቢይ ሰለላሁ ዐለይሂ ወሰለም ባህሪ የላቀና ያማረ መሆኑን ከፍ ያለ መሆኑን እንረዳለን። ይህንን አዕራቢ ቀስ ብለው በጥሩ ስነ ምግባር ስበውታል ማለት ነው። ሌላው የነቢይ ሰለላሁ ዐለይሂ ወሰለም እይታና አመለካከት ራቅ ያለ መሆኑና የሰዎችን ባህሪ ሳይቀር መረዳታቸውን፣ ሌላው ደግሞ የምንረዳው ሁለት መጥፎ ነገሮች ሲመጡብን ቀለል ያለውን መምረጥ እንደምንችልና ቀለል ያለውን ተቀብለን መጥፎ ከባዱን መገፍተር እንዳለብን ያስተምረናል ይላል። በዚህ በሽንቱ ጉዳይ ምክንያት ማለት ነው። ጠይብ፣ ሌላው ሰው ልጆች ከከተማ ከዒልም በራቁ ቁጥር መሀይምነትና ኋላ ቀርነት እንደሚጠናወታቸው ይኸው ሐዲስ ያስረዳናል። በስተመጨረሻ ሸኽየው ያሉት ጃሂልን ሰው መሀይምን ሰው ስናስተምር ቀስ ባለ መልኩ በእዝነት በርህራሄ በተሞላበት መልኩ ማስተማር እንዳለብን፣ ዋናው ዓላማችን ሰዎች እስልምናን እንዲረዱና እንዲቀበሉ እንጂ ንገረውና ከዚያ በኋላ አክፍረው የሚባል ነገር የተክፊር አይነት የነሱ አይነት ባህሪ መሆን የለበትም። አህል ሱና ወልጀማ ትክክለኛ ከሆነ ሰዎች ወደ ሂዳያ ሲመጡልን እንጂ ደስ የሚለን ሰዎችን ስናስበረግግ ወይም ደግሞ አንድ ሰው ሙብተዲዕ መሆኑ እንዲታወቅ ጥረት ማድረግ፣ ካፊር መሆኑ እንዲታወቅ ጥረት ማድረግ ይህ አይደለም። ይልቅ ከስህተቱ ተምሮ ሰውየው ወደ እስልምና ወደ ትክክለኛው ወደ ነቢዩ ሰለላሁ ዐለይሂ ወሰለም እና ወደ ባልደረቦቻቸው አቋም አካሄድ እንዲመለስ ሰውን ጥረት ማድረግ ነው ያለብን ይላል። አላህ እውቀቱን ይሸልመን፣ በእውቀቱ የምንሰራ አላህ ያደርገን እላለሁኝ። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።